የህወሓት የሽብር ቡድን በአንድ በኩል እስረኞችን እየለቀኩ ነው ይላል፣ በሌላ በኩል ደግሞ በተለያዩ ህዝባዊ ስብሰባዎቹ ከከበባ ለመውጣት ስል እዋጋለሁ የሚል የመረጃ ማምታታትና የስነ ልቦና ጦርነት ውስጥ ከገባ ወራት ተቆጥረዋል።
መንግስቲ ትግራይ ካብ መጋቢት 15 2014።
የትግራይ መንግስት ከመጋቢት 15 2014 ዓ.ም. ጀምሮ ሰብአዊ እርዳታ ያለምንም እንከን ያለ ገደብ እንዲገባ አስፈላጊ የሚባለውን ነገር ሁሉ አድርጓል። በግጭት ማቆም ስምምነት ምክንያት የትግራይ መንግስት በህዝቡ ላይ ያለውን ክልከላና ከበባ እንዲቀጥል እንደማይፈቅድ ለወዳጅም ለጠላትም በተለይም ደግሞ ለዓለም አቀፉ ማህበረሰብ ለማሳወቅ ይወዳል።
ለ26 ዓመታት በሞስኮ በዓለም አቀፍ ግንኙነትና ተግባቦት በመምህርነት እየሰሩ ያሉት ፕሮፌሰር ዘነበ ክንፉ ጊዜው በጦር ሜዳ ካለው ጦርነት ባልተናነሰ መልኩ የመረጃ ጦርነት ከፍተኛ ስፍራ የሚይዝ መሆኑን የተረዳው ህወሓት ይህንኑ እያደረገ ነው ይላሉ።
21ኛው ክፍለ ዘመን የትኩስ ወይም ደግሞ የጠመንጃ ጦርነት ዘመን አይደለም። እንደምናውቀው የ information ትልቅ መሳሪያ ጦርነት ነው እየተካሄደ ያለው። ይሄ ማለት ደግሞ የስነ ልቦና ጫናን ማስቀየር፣ የሰው አስተሳሰብ ማስቀየር እና የሰውን ጭንቅላት ደግሞ ማጠብ፣ brainwash የሚሉት ነጮቹ ማለት ነው።
ለመሆኑ በህወሓት ቡድን በኩል ለዳግም ጦርነት የሚደረገው ጉሰማና ትንኮሳ ከምን የመነጨ ነው ስንል ጥያቄ ያነሳንላቸው ፕሮፌሰር ዘነበ የህወሓት ቡድን ዓለም አቀፉ ማህበረሰብ በኢትዮጵያ ያለውን እድገትና ሀገሪቱ ምን ያክል ስትራቴጂክ መሆኗን ስለሚገነዘብ አለው ለማለት የሚፈጥረው መሆኑን ያነሳሉ።
ኢትዮጵያ ድሮም ቢሆን ትኩረት የሚደረግበት ሀገር ነች። ኢትዮጵያ የምትገኘው strategic የሆነ ቦታ ላይ ስለሆነ ትኩረት ትሰጣለች። ይሄን ለመቀጠል የውጭ ኃይሎች ናቸው አንዱም የሚጎነጉኑት የሚያግዙት እና ይሄን የውጭ ኃይልን እገዛ ለማግኘት TPLF ኢትዮጵያ ውስጥ መሆኑ ውጭ ያሉት የሆነ የተለያየ አጀንዳዎች ማቅረብ አለባቸው። አንደኛ በየጊዜው እንትናቸውን በህይወት መኖራቸውን ማሳወቅ አለባቸው።
በኢትዮጵያ አሁን ካለው ሁኔታ በመነሳትም ይህንን ጊዜ ለማለፍ ሀገራዊ አንድነትን መጠበቅ ወሳኝ ስለመሆኑም ነው ፕሮፌሰር ዘነበ የሚያብራሩት።
የኢትዮጵያን አንድ ያለመሆን ችግር አለ። ኦሮሞ፣ አማራ፣ አፋር፣ ትግሬ እየተባለ የሚባላው በነገራችን ላይ ይሄ ራስን ማታለል ነው። በየብቻው ተበትኖ ብቻውን መኖር የሚችልበት ጊዜ አይደለም። አሁን እንደምታዩት ትልቁ ሀገር በዓለም ላይ ክልሉን ለማስፋት እንደውም የጎረቤቱን ሀገር ይወራል። እኛ ደግሞ ለመበተን ነው እየተዋረርን ያለ ነው እና ይሄ ሁሉ ታክቲክ ነው። TPLF የተነገረውን ነው እየሰራ ያለው። ገንዘብ ለማግኘት ስል እነዚህን ነገሮች ያደርጋል። ከዚህ አንጻር እስቲ ኢትዮጵያን ዘመኑ መሪዎች የምንባለው በየቦታ ያሉት አንድ ለመሆን ይሞክሩ። አንድ ከሆኑ ይሄ ሁሉ ቀዳዳ ሊዘጋ ይችላል።
የዓለም አቀፍ ግንኙነትና ተግባቦት መምህሩ ጊዜው የመረጃ በመሆኑ መንግስት በመረጃ ፍሰት ላይ ሊያተኩር ይገባል ይላሉ። በሌላ በኩል የመገናኛ ብዙኃን ባለሙያዎችን ሙያዊ ነጻነት ማክበር እንዲሁም ኃላፊነት በተሞላበት መንገድ መስራት ደግሞ ከጋዜጠኞች ይጠበቃል ሲሉም ሀሳባቸውን አጋርተውናል።